አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
የሰዎች ደስታና ስጦታ። ባህልን ጨምሮ በተለያየ ምክንያት ስጦታ የመለዋወጥ ባህል ከሰው ልጆች ታሪክ ጋር የተሳሰረ ነው። በጥንታዊ ስልጣኔ የጎሳ መሪዎች ከሕዝብ መካከል ከፍተኛ አስተዋጽኦ ላበረከቱ ሰዎች ስጦታ ይሰጡ ነበር። መልካም ዕድል እንዲገጥም ለመመኘት፣ አክብሮት ለማሳየት፣ በጦርነት ወቅት በነገስታት መካከል እርቅ ለማውረድና በሌሎችም መሰል ሁነቶች ስጦታ ይበረከታል። በዚህ ዘመንም በማህበረሰብ መካከል የእርስ በርስ ግንኙነትን ለማጠናከር ስጦታ ይሰጣል። ሰራተኞችን ማበረታቻ መንገድም ነው። ብዙ መስሪያ ቤቶች ለበዓል የደሞዝ ጭማሪ ወይም ጉርሻ ይሰጣሉ። በግ፣ ዶሮ አሊያም ሌላ ስጦታ ለሰራተኞቻቸው የሚሰጡም አሉ። መስሪያ ቤቶች ለደንበኞቻቸው እንዲሁ ሌላ ብዙ በርካታ ስጦታዎችንም ያበረክታሉ። ለልደት፣ ለሰርግ፣ ለምርቃትና በሌሎችም መሰናዶች ስጦታ ይዘወተራል። የእናቶች፣ የአባቶች፣ የፍቅረኞች ቀንም ስጦታ መለዋወጥ መልካም አጋጣሚዎች ናቸው። የስነ ልቦና ተመራማሪዎች ስጦታ መስጠት ሰዎችን ከሚያስደስቱ ተግባሮች አንዱ እንደሆነ ይናገራሉ። ጥናቶች እንደሚያሳዩት ስጦታ መስጠት ከመቀበል በበለጠ ሐሴት ያጭራል። በአንድ ጥናት ሰዎች ስጦታ እንዲሰጡና እንዲቀበሉ ተደርጎ የሰጪዎቹ የደስታ መጠን ከተቀባዮቹ በልጦ ተገኝቷል። አንድ ሰው ስጦታ ሲያበረክት endorphins የተባለ ደስታ ሲሰማ የሚለቀቅ ኬሚካል በሰውነቱ እንደሚሰራጭም ተመልክቷል። ባለፉት ዓመታት በነገስታት መካከል የተደረጉ ትልልቅ የስጦታ ልውውጦች መነጋገሪያም ነበሩ። የከበሩ ድንጋዮችን ስጦታ የሚለዋወጡ ፍቅረኛሞችም ከወጣው ገንዘብ አንጻር መወያያ ሆነዋል። በሌላ በኩል የስጦታ ዋጋ አይጠየቅም ሲሉ ስጦታ የፈሰሰበት ገንዘብ መነጋገሪያ መሆኑን የሚቃወሙ አሉ። ባለሙያዎች እንግዲህ ስጦታ መስጠት ከመቀበል የተሻለ ደስታ ያስገኛል ይላሉ። እንግዲህ በበዓል ቀናትም ሆነ ባዘቦት ቀናት ስጦታ የመስጠት ልማድ በጎ ነገር ሆኖ ሳለ ስጦታ ከሚቀበሉ ይልቅ ስጦታ የሚሰጡ ሰዎች የበለጠ ደስተኛ እንደሚሆኑ ነው ባለሙያዎች ባደረጉት ጥናት የሚናገሩት። የእናንተን ሀሳብ አጋሩን። እኛ ቀጠልን። በኢትዮጵያም ይሁን በሌሎች ሀገሮች ያሉ የገጸ በረከት መደብሮች ገበያ ከሚደራበት ወቅት አንዱ የልደት በዓል ነው። በመላው ዓለም ከፍተኛ ቁጥር ያለው የስጦታ ሸመታ የሚካሄድበት ወቅትም ነው። ሁሉም እንዳቅሙ ለወዳጅ ዘመድ ስጦታ ይገዛል። አንዳንዶች ከልደት በዓል ውጪ ካለው ስጦታ የመለዋወጥ በዓል በተለየ በዓሉን አይመለከቱትም። በሌላ በኩል ልደት ሲባል ቀድመው ስጦታን የሚያስቡም አይታጡም። ልደት ከሌሎች ባህሎች በተለየ ስጦታ ለመለዋወጥ እየተመቸ ነው። ያለ ስጦታ የልደት በዓል ምሉ አይሆንም የሚሉም እንዲሁ አሉ። በየሀገሩ ያለው የስጦታ ግንዛቤ የተለያየ እንደመሆኑ መጠን የሚሰጠው ስጦታና የሚበረከትበት ወቅትም ይለያያል። ጥንት ሮማውያን ስጦታ መስጠትን እንደ መልካም ምኞት መግለጫ ይወስዱት ነበር። ለግብፅ ፈርዖኖች የሚሰጡ ውድ ስጦታዎች በፒራሚዶቻቸው አብሯቸው ከተቀበሩ ቁሳቁሶች መካከል ይገኙበታል። በኢትዮጵያም ስጦታ የመለዋወጥ ባህል ከአክሱም ዘመነ መንግስት አንስቶ ዘመናትን አስቆጥሯል። በወርሃ መስከረም ተቀጽል ጽጌ የአበባ በዓል መስከረም 25 ቀን በኋላ መስከረም 10 ሲከበር አደይ ይበረከታል። ስጦታ የመስጠት ባህልን ከዚህ አንስቶ በተለያየ ገጽታ መመልከትም ይቻላል። ታዲያ በዓል ሲመጣ ስጦታ መሰጣጣቱ የተለመደ ነው። ስጦታ መስጠት የሆነ ደስ የሚያሰኝ ነገር አለው። መቀበልን የመሰለ ነገር ደግሞ የለም የሚሉም አይጠፉም። አጥኚዎች ስጦታ ከመቀበል ይልቅ መስጠት የተሻለ የመንፈስ እርካታን እንደሚሰጥ መርምረን ደርሰንበታል ይላሉ። ለዘመድ፣ ለጓደኛ፣ ለቤተሰብ፣ ለፍቅረኛ ስጦታ ልንሰጥና ልንቀበል እንችላለን። ኤድ ኦብራያን የተሰኙ የአእምሮ ጤና ባለሙያ ደጋግሞ መስጠት ለመንፈስ እርካታ ነው፣ ሰላማዊ መኝታ ነው ባይ ናቸው። 100 ተማሪዎች ተመረጡ። ለእያንዳንዳቸው 5 5 ዶላር በየቀኑ እንዲሰጣቸው ተደረገ። ታዲያ ያንን $5 ማጥፋት ያለባቸው በተመሳሳይ ነገር ላይ ነው፣ አሊያም በስጦታ መልክ ማበርከት። ግማሾቹ ገንዘቡን ለቀረበላቸው አገልግሎት ማመስገኛ tip አደረጉት። ግማሾቹ ደግሞ ለእርዳታ ድርጅት ለገሱ። የተቀሩት ደግሞ ያሻቸውን ሸመቱበት። ተማሪዎቹ በየቀኑ ያንን በማድረጋቸው ምን ያክል እርካታ እንዳገኙ ያሳውቁ ዘንድ መጠይቅ ቀረበላቸው። ያለማንገራገርም ሞሉት። ውጤቱም እንደተጠበቀ ሆነ። ሁሉም ተማሪዎች ባደረጉት ነገር እጅግ መደሰታቸውን የሚገልጽ ቅጽ ሞሉ። ነገር ግን ገንዘቡን በመጠቀም ያሻቸውን ነገር የሸመቱት ተማሪዎች ደስታቸው ከቀን ቀን እየቀነሰ እንደመጣ በሞሉት ቅጽ ላይ ማስተዋል ተቻለ። እርግጥ ነው ከመቀበል መስጠት ለምን የተሻለ ደስታ ሊያጎናጽፍ እንደቻለ ግልጽ አድርጎ የሚያስቀምጥ ጥናት አልተገኘም። ሌሎች ተያያዦች ጥናቶችም አሉ። ምን አይነት ስጦታ መስጠት ነው ደስታን የሚያጎናጽፈው? መጠኑስ ምን ያክል መሆን አለበት? እና መሰል። ሱዛን ሪቻርድስ የበጎ አድራጎት ስራ ለሰጪው ምን አይነት የአእምሮ ሰላም ይሰጥ ይሆን የሚለውን ጥያቄ ይዛ ጥናት አካሄደች። ውጤቱም በጎ ሆኖ አገኘችው። በፈቃዳቸው የበጎ አድራጎት ስራ የሚያከናውኑ የጭንቀት በሽታ ያለባቸው ሰዎች የተሻለ የአእምሮ ደስታ እንደሚያገኙ የአጥኚዋ ስራ አረጋገጠ። የሱዛንም ሆነ የኦብራያን ጥናቶች እንደሚያሳዩት ሰዎች ስጦታ በየቀኑ ቢሰጣቸው ፊታቸው ላይ የሚነበበው የደስታ ስሜት ከቀን ቀን እየቀነሰ እንደሚመጣ ነው። ጥናቶቹ ላይ የተሳተፉ ሰዎችም ይህንኑ በግልጽ አረጋግጠዋል። በየቀኑ ስጦታ ለሌሎች ሰዎች መስጠት የቻሉት ተማሪዎች በየቀኑ ደስታቸው እየላቀ መጥቷል። እናም ስጦታ ከመቀበል ይልቅ ስጦታ መስጠት ሰዎችን በይበልጥ ደስተኛ ያደርጋል የባለሙያዎቹ ምክረ ሐሳብ ነው።